ጌታ ይረዳናል።
አሜን።
የሚያስተምር ማን ነው?
መንፈስ ቅዱስ።
የሆነ ሰውዬ አይደለም አይደል? የሚያስተምር ማለት ነው። ስለዚህ የሆነ ሰውዬ የማያስተምር ከሆነ ሁላችንም ምኖች ነን ማለት ነው? ተማሪዎች ነን ማለት ነው አይደል? So እግዚአብሔር የሚያስተምር ከሆነ እግዚአብሔር ትምህርት አለው ማለት ነው። እና በጣም ደስ ይላል ያለንበት ኪዳን። ምክንያቱም እግዚአብሔር የሚያስተምረን በክርስቶስ ነው። ክርስቶስ ደግሞ ፍቅር ነው፣ ምሕረት ነው፣ ይቅርታ ነው፣ በጎነት ነው። አሜን።
አሜን።
እግዚአብሔር በክርስቶስ በኩል ቁጣውን ወደ ዓለም ምን አላለም? አላከም። ስለዚህ ማንም ክርስቶስን ቢሰብክ ምኑን ይሰብካል? ምሕረቱን ይሰብካል። ሃሌሉያ።
አሜን።
ስለዚህ በዚህ ኩነኔ የለም እና ደስ ይለኛል። ኩነኔ ወንጌል የለኝም፣ የጽድቅ ወንጌል ግን አለ።
አሜን።
ያላችሁበትን ሁኔታ አላውቅም፣ ያለሁበትን ሁኔታ እናንተ አታውቁም። ነገር ግን እግዚአብሔር ለሁላችን ልክ ይሆን ዘንድ ልጁን ኢየሱስን
አሜን።
አሜን።
ልጁን ሲልክ ምን አላደረገም? እግዚአብሔር ልዩነት አላደረገም። አሜን።
አሜን።
ምን አላደረገም? ያ የቀደመው ኪዳን ትዝ ይላችኋል። እስራኤል ስንት ልጆች ነበሩት? ያዕቆብ 12 ልጆች ነበሩት። ነገር ግን ካህናት የሚሆኑት ስንቱ ነበሩ?
አንዱ።
ከ12ቱ ነገድ ስንተኛው? አንደኛው ነገድ ብቻ ወዴት መግባት ይችላል? ወደ ውስጠኛው ቅድስተ ቅዱሳን መግባት ይችላል። አንደኛው ነገድ ብቻ፣ የሌዊ ነገድ ብቻ። ሌሎቹ ግን ወደ ውስጠኛው ክፍል ምን ማድረግ አይችሉም? መግባት አይችሉም። እግዚአብሔር ግን በአዲስ ኪዳን እኛን የተናገረበት መናገር የተለየ ነው። አሜን።
አሜን።
ስለዚህ ለነጮች፣ ለጥቁሮች፣ ለግሪኮች፣ ለኢትዮጵያውያኖች እንደዛ አላደረገም፣ ልዩነት አላደረገም እግዚአብሔር። ለዚህ ነው መጽሐፍ ምን ይላል? ወንድ የለም፣ ሴት የለም፣ ባሪያ የለም፣ ግሪካዊ የለም። ማን ያለው? አንድ ሰው ብቻ። አሜን።
አሜን።
ስንት ሰው ብቻ? አንድ ሰው ብቻ። እግዚአብሔርም ያንን አንዱን አዲሱን ሰው ምን አደረገ? ፈጠረ። ስለዚህ ሁላችንም በእርሱ ፊት አለን። በምን መንፈስ? በልጅነት መንፈስ ነው አይደል? ደስ ያላችሁ ነው። ባለፈው እንዳልኩት ምዕራፍ 3 ነበር የጀመርነው፣ ግን አንድ ክፍል ማስታወስ እፈልጋለሁ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ሰውን ለመፍጠር ሲነሳ እንደዚህ ያለ ይላል። ምዕራፍ 1 ዘፍጥረት 1:26፣ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ፣ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው። ስለዚህ ሰው ምንድን ነው ማለት ነው?
በእግዚአብሔር
ነው አይደል? የእናንተ መልክ ምንድን ነው? ወይም እናንተ መልካችሁ እንዴት ነው የምታዩት? መስታወት ፊት ቆማችሁ ምናችሁን ታያላችሁ? መስታወት ውስጥ ያለው ሰውዬ እናንተ አይደላችሁ፣ ግን የእናንተ ምንድን ነው? የእናንተ ነጸብራቅ ነው፣ የእናንተ መልክ ነው አይደል? ወይም ፎቶግራፋችሁ ውሰዱት። ምንድን ነው ፎቶአችሁ? እናንተ በሌላችሁበት ስለ እናንተ ማስተዋወቅ ብፈልግ፣ በቀደም ልጆች አሉ እንዲህ አሉኝ ከስራ ቦታ እና አዎ ልጆች አሉ። ፎቶዬን አወጣሁና ልጆቼን አሳየኋቸው። ልጆቼ አይደሉም፣ ግን ምናቸውን አይተዋል? ፎቶአቸውን አይተዋል። አይደል? ፎቶ የልጆቼ ምንድን ነው ማለት ነው?
ምስያ።
ምስያ ነው ወይ መልካቸው ነው? እግዚአብሔርም ሰውን ሲፈጥረው አለ በምኑ ፈጠረው? በመልክ፣ እንደ መልካችን እንደ ምሳሌያችን እንፍጠር አለ። ስለዚህ ሰውን እግዚአብሔር ሲያይ ምኑን አይቷል ማለት ነው? መልኩን አይቷል። ምኑን አይቷል? ምሳሌውን አይቷል። ምክንያቱም እግዚአብሔር ሰውን የፈጠረው እንዴት ነው? ሰው ደግሞ በምድር ላይ ያለውን ሰው ታውቃላችሁ አይደል? በየእንትኑ በየዞኑ የተለያየ ገጽታ፣ የተለያየ መልክ ነው አይደል? በተለይ ጥንቶቹን ሰዎች ሲነግሩ ሲያሳዩ ደግሞ የሆነ በጣም ዘመናዊውን ሰው የማይመስል ምን አላቸው?
ምስል አላቸው።
ሰው እግዚአብሔር የትኛው ነው? ስልክክ ያለ አፍንጫ፣ ጎላ ጎላ ያሉት አይኖች ወይስ እንደኛ እንደ አፍሪካዎቹ ደበልበል ያለ አፍንጫ ያለው? ምኑ ነው መልኩ ማለት ነው የእግዚአብሔር መልክ? ምክንያቱም እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ዛሬ እሱ ላይ አይደለም የማተኩረው። እግዚአብሔር ይህንን ሰው ከፈጠረው በኋላ የት እንዳስቀመጠው ተመልከቱ። ምዕራፍ 2 ቁጥር 8 ላይ እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ። ምን ተከለ?
ገነት።
እንደ ዛፍ አስቧት። ምን ተደረገች? ማ?
እግዚአብሔር።
ገነት ተተከለች ነው የሚለው አይደል? እግዚአብሔር አምላክም በየት? በምስራቅ በኤደን ገነትን ተከለ።
እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውንም ዛፍ አበቀለ። ወንዝም ገነትን ያጠጣ ነበር። እንደዚህ ይላል የፈለኳት ክፍል። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው። የት አስቀመጠው? በኤደን ገነት። ምን ያደርጋት ዘንድ ይላል። I think ቁጥር 16 ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። ቁጥር 15 ላይ ደግሞ እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። አሁን ኃላፊነት ተሰጥቶታል። ምን የማድረግ? ምን እንዲያደርጋት? ያበጃትም ይጠብቃትም ዘንድ። ስለዚህ ኃላፊነት አለበት ማለት ነው። ማንን መንከባከብ? የ Jehovah Witness ኦችን መጽሐፍ አይታችሁ ከሆነ ብዙ ጊዜ ገነትን ሲስሏት በምንድን ነው የሚያስቀምጧት? ቆንጆ ቆንጆ አበባ፣ ጥሩ ጥሩ ምን ፍራፍሬ እና ገነት ናት ማለት ነው። መጽሐፉ ምን አለ? ያበጃትም ይጠብቃትም ይንከባከባትም ዘንድ በየት አስቀመጠው? በኤደን ገነት አስቀመጠው። በኤደን ገነት ግን ምን አድርጎ ነበር ይላል? እግዚአብሔር አምላክም ለማየት ደስ የሚያሰኘው ለመብላትም መልካም የሆነው ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውንም ዛፍ አበቀለ። አንድ ደግሞ የሚገርም ዛፍ በቅሏል። ምን የሚያደርግ? ስለዚህ ያ ዛፍ ምን አለበት ማለት ነው? አንድ የሆነ የሚገልጠው ነገር አለ። መልካምና ክፉ ምን የሚያደርግ? የሚያስታውቅ ነው የሚለው አይደል? ዛፍ አበቀለ። በየት? በገነትም መካከል ነው የሚለው። ሌሎቹ በምድር ላይ አበቀላ፣ ከምድር አበቀላቸው። ይህንን ግን በገነት መካከል በተለየ ቦታ ነው ይህንን ዛፍ ያስቀመጠው። ምን የሚያደርገው? መልካምንና ክፉን የሚያስታውቀው። ከዛ እግዚአብሔር ነገረው። ምን አለው? ከገነት ዛፍ ሁሉ ትበላለህ፣ ሁሉን ምን አለ? ብላ። So በገነት ብዙ ዛፎች አሉ ማለት ነው። አዳም ምን ማድረግ ይችላል? መብላት ይችላል። ግን አለው፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ። ስለዚህ ያን ዛፍ ሲበላ ምን ታደርጋለህ ነው ያለው?
ሞትን ትሞታለህ።
No፣ ከእውቀት ጋር የተገናኘ ነገር አይደለም። በበላህ ቀን ምን ትላለህ? ምክንያቱም ምን የሚያደርግ ዛፍ ነው? ፈራችሁ? ከሚያስታውቀው ዛፍ አትብላ። የሆነ ፍሬ ነው። እሺ፣ የሆነ ያው ይስሉልናል አይደል? ምንድን ነው? ብዙ ጊዜ እንትን ነው፣ ምንድን ነው? Apple ነው አይደል? ሰውየው apple ሏን ሲበላት ምን አደረገ? Apple ሏ ሆድ አይደለም የምትሞላው ማለት ነው። Apple ሏ ምን የምታደርግ ነው? ወይ ደግሞ አንድ apple ስትበላ ማንን ትረሳለህ? እዚህ ያ ዶክተርህን ትረሳዋለህ አይደል? አንድ apple ብላ፣ ስለዚህ ጤንነት ይሰጥሃል ማለት ነው apple ኡ። ግን ይሄኛው apple ምንድን ነው የተባለለት? መልካምና ዛፍን ምን የሚያደርግ ነው? የሚያስታውቅ ነው። በበላ ቁጥር ሲበላው አንድ የሚያውቀው ነገር አለ። ለዛ ነው ምዕራፍ 3 ላይ ምን ይላል? ሔዋን ስትበላው ቁጥር 6 ላይ ሴቲቱ ዛፉ ለመብላት ያማረ፣ ምዕራፍ 3 ቁጥር 6 ላይ ምን ያለ? ሴቲቱ ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ይሄ ዛፍ ምን እንደሚገኝበት አሰበች ማለት ነው። ጥበብ። ይህን ዛፍ ብበላው ምን አገኛለሁ? ጥበብ አገኛለሁ። እውቀት እንዳለበት አየች። አይደለም የሚለው? ለዓይንም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች። ከፍሬው ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ። You see, apple ኡን መብላት በሕይወታቸው ያደረገውን ነገር ተመልከቱ። ምን አመጣ? ዓይኖቻቸው ምን ማድረግ ቻሉ ማለት ነው? ማየት ቻሉ። በፊት ዕውር ነበሩ። በፊት ምን አያዩም ነበረ? አሁን apple ኡ እውቀት ሰጣቸው። ምን የማድረግ? የማየት። ግን ምን አይነት እውቀት እንዳገኙ ተመልከቱ። ምንድን ነው ያዩት? መጀመሪያ ሲያዩ የሔዋንን ውበት አይደለም የተመለከተው፣ ወይም ሔዋን apple ኡን ከበላች በኋላ የአዳምን ውበት አይደለም የተመለከተችው፣ ወይም የገነትን ማማር አይደለም የተመለከተችው።
በዚያ ያለውን ህይወት አይደለም sense ያደረገችው፣ ይጠብቃት ያበጃትም ዘንድ ነበር በኤደን ገነት የተቀመጠው። ያን ውበት ያንን ኃላፊነት ምን ማድረግ አልቻሉም፣ መመልከት አልቻሉም። የተመለከቱት ነገር ግን የመጀመሪያው ነገር የገባቸው ምንድን ነው? እነርሱም ዕራቁታቸውን እንደሆኑ ምን አሉ? አወቁ። You see፣ የበሉት ነገር ምን እንደሆነ ተመልከቱ። ምንድን ነው ያገኙት እውቀት? የህይወት አይደለም። የምን እውቀት ነው ያገኙት?
የሞት።
የሞት። መጽሐፉም ያላቸው ምንድን ነው? ይህንን ዛፍ በበላህ ጊዜ ምንና ምንን ታውቃለህ? መልካምንና ክፉን። ግን ያወቁት ምን አይነት እውቀት ነው? ክፉን ነው። ምን መሆናቸውን አወቁ? ራቆታቸውን መሆናቸውን አወቁ። ከዛም በኋላ የሚገርም ነገር ታነባላችሁ። ራቆታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። You see፣ ያገኙት ጥበብ ነው አይደል? አሁን ያገኙት ጥበብ ምን ማድረግ ነው?
ራሳቸውን።
No፣ ግልድም የማገልደም አንድ እውቀት መጣላቸው። ምን የማድረግ? ከማን ነው አሁን ያን ራቆታቸውን ለመሸፈን የሞከሩት?
እግዚአብሔር።
ከሁለቱ አይደለም፣ ከራሳቸው አይደለም መደባበቅ የፈለጉት። አንድ እውቀት አገኙ። አንድ ጥበብ መጣላቸው። ራሳቸውን ከማን የሚከልሉበት? ከእግዚአብሔር። የራሳቸውን ነገር ሰሩ። የራሳቸውን ነገር። በገነት መካከል የበቀለውን ዛፍ ምን ትላለህ ነበር የተባለው? ትበላለህ አይደል? ብላ እኮ ነው የተባለው ነው አይደል? ግን አሁን ይኸው ያን እውቀት ካገኙ በኋላ የሆነባቸውን ነገር ተመልከቱ። ቁጥር 8 ላይ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱ ከእግዚአብሔር ከአምላክ ፊት በገነት መካከል ምን አሉ? ብዙ ዛፍ አለ፣ ዱር ነው ነው አይደል? ሰው ለራሳቸው የሆነ ነገር አበጁ እና ተደበቁ። ባለፈው ሳምንት ስንል ነበር። እግዚአብሔር ግን ወደ ሕይወታቸው ሲመጣ በጣም ይገርመኛል። ሁልጊዜ የሚደንቀኝ ነገር ነው። እግዚአብሔር ወደ ሕይወታቸው ሲመጣ የነበሩበትን ሁኔታ ያውቃል። የት እንዳሉ ያውቃል። ምን ውስጥ እንደሆኑ ያውቃል። ግን ዛሬ የምናመልከው አምላክ የሆነ ጅራፍ ሰርቶ ወይም ኦርቶዶክሶች እንደሚሉት የገብርኤልን ሰይፍ አንዴ ስጠኝ ብሎት ይዞ አይደለም የመጣው። መጽሐፍ ቅዱስ እንደዚህ ይላል። ምን አደረገላቸው ይላል? እግዚአብሔር አምላክም በአዳምና በሚስቱ ላይ ምን አደረገላቸው? የቁርበትን ልብስ አደረገላቸው። You see፣ እግዚአብሔር ሲመጣ ወደ እነርሱ ራቆታቸው እንደሆኑ አውቋል። መሸሸጋቸውን ተረድቷል። እና ሲመጣ ምን አለ? አዳም፣ አዳም፣ ቁጥር 10 ላይ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቆቴን ስለሆንኩኝ ፈራሁ፣ ተሸሸግኩ። እግዚአብሔርም አለው ራቆትህን እንደሆንክ ማን ነገረህ? ማን ነገረው?
ራሳቸው።
No, እያወራን ነበር እኮ። ማን እንደነገራቸው እኮ አውርተናል። ማን የነገራቸው?
እውቀት።
የበሉት ምን?
የበሉት።
ምንድነው እየበላችሁት ያለው ነገር? የምትበሉት ነገር ምንድነው እየነገራችሁ ያለው ወገኖች? ለቤተ ክርስቲያን እየነገርናት ያለው ነገር ምንድን ነው? እየሰጠናት ያለው apple ምን አይነቱን apple ነው? እግዚአብሔር እንደዚህ ያለው ራቆትህን እንዴት አወቅ? ማን ነገረ? ከዛ ምን ይለዋል? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን አለው። እግዚአብሔር አውቋል። ራቆቱ መሆኑን ያወቀው በምኑ ነው? በበላው ዛፍ። ያ የበላው ዛፍ ራቆቱን እንደሆነ ምን እንዲል አደረገው? እንዲመለከት አደረገው። እግዚአብሔርም ያለው እንደዚህ ነው አይደል? ያንን ዛፍ በበላህ ቀን ምን ትላለህ?
ሞትን ትሞታለህ።
ግን አልሞተም አዳም አይደል? እኛ በምናውቀው ሞት ምን አላደረገም?
አልሞተም።
ላለመሞቱ መነሻው ወይም ምክንያታችን ማስረገጫችን ምንድን ነው? አሁን አዳምና እግዚአብሔር ምን እያደረጉ ነው? እየተነጋገሩ ነው። ግን እግዚአብሔር ምን አለው? በበላህ ቀን ምን ትላለህ? ትሞታለህ። ምንድን ነው የሞተው? በአዳም ሕይወት ውስጥ የመጣው ሞት ምንድን ነው ወገኖች? ወይስ አልሞተም? 900 ምናምን ዓመት ኖሮ ነው የሞተው። እግዚአብሔር ምን አለው? በበላህ ቀን ሞትን ትሞታለህ። ቁጥር 14 ላይ፣ ምዕራፍ 3 14 ላይ እግዚአብሔር አምላክም እባቡን አለው። ያው የእባቡን ታሪክ ታውቃላችሁ። ይህን ስላደረግህ ከእንስሳት ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህ ትሄዳለህ፣ አፈርን በሕይወት ዘመን ሁሉ ምን ትላለህ? ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አላት፣ በፀነስሽ ጊዜ ጭንቅሽ እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል። አዳምንም አለው፣ የሚስትህን ቃል ሰምተሃል፣ ከእርሷ እንዳትበላ ካዘዝኩህ ዛፍ በልተሃል። ምድር ከአንተ የተነሳ የተረገመች ትሁን። በሕይወት ዘመንህ ሁሉ በድካም ከእርሷ ትበላለህ። እሾህ አሜኬላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበትም መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈር ትመለሳለህ። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው። አሜን። ምን አደረጋቸው? አለበሳቸው። ከዛ የሆነውን ነገር ተመልከቱ፣ ያሳዝናል። እግዚአብሔር አምላክም አዳም መልካሙና ክፉን ለማወቅ ከእኛ እንዳንዱ ሆነ፣ አሁንም እጁን እንዳይዘረጋ ደግሞ ከምን እንዳይበላ።
ከሕይወት ዛፍ።
ሰው መጀመሪያ የበላው ከምን ዛፍ ነው ማለት ነው?
ከሞት።
ከሞት ዛፍ። ይሄ ሰው በምን መኖር አለበት? አሁን በሕይወት መኖር አለበት።
በሕይወት።
ስለዚህ ዳግመኛ ምን እንዳይወስድ ነው፣ እንዳይሞት አይደለም፣ ለዘላለምም ሕያው ሆኖ ምን እንዳይኖር። ስለዚህ እግዚአብሔር አምላክም ከኤደን ገነት አስወጣው የተገኘባትን መሬት ያርስ ዘንድ። አዳምንም አስወጣው ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍ በኤደን ገነት ምስራቅ አስቀመጠ። አሁን ልዩ የሰለጠኑ ወታደሮች በኤደን ገነት በምስራቅ በር በኩል ምን አደረጉ? ተሰየሙ አይደል? ትራምፕ ገንብተዋል የሚለው wall አይታያችሁም? እዚህ ውስጥ ማንም ምን እንዳያደርግ፣ ማንም ምን እንዳያደርግ ምን አደረገ? ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና የምትገለባበጥን የነበልባል ሰይፍን በኤደን ገነት አስቀመጠ። ስለዚህ ማንም ወደዛ ለመግባት ቢሞክር፣ አዳም ተመልሶ ወደዛ ለመግባት ቢሞክር ምን ይበላዋል ማለት ነው? የነበልባል ሰይፍ እግዚአብሔር አስቀመጠ። ኪሩቤልን አስቀመጠ። አሁን ኪሩቤል ይጋርዳሉ ማለት ነው። ምን ነው የሚጋርዱት? ይኸው አዳም የተቀመጠው መጀመሪያ ያበጃትም ይጠብቃትም ዘንድ ነበር። አሁን ገነት ከሱ ተወሰደች እና ለማን ተሰጠች? ለኪሩቤል ነው አይደል? አዳምን ግን ምን አደረገው እግዚአብሔር? አስወጣው። አሁን የአዳም ናፍቆት ምን ይመስላችኋል?
መመለስ።
ወዴት?
ወደ
ያንን የሕይወት ዛፍ ምን ማድረግ? መብላት። ግን ወደ ሕይወት ዛፍ የሚወስደው መንገድ ምን ብሏል? ተዘግቷል። የዕብራውያኑ ጸሐፊ እንደዚህ ይላል፣ ደስ ይለኛል። እሱ አብረን እናንብብ። ዕብራውያን ምዕራፍ 9 ቁጥር 5 ላይ እንደዚህ ይላል። ይሁ ስለ መጀመሪያይቱ መቅደስ ነው የሚናገረው። ስለ መጀመሪያይቱ ድንኳን ነው የሚናገረው። ዕብራውያን ምዕራፍ 9 ቁጥር 1 ጀምሮ ስታነቡት፣ እኔ ግን የምፈልገው ኃይለ ቃል ያለው ቁጥር 5 ላይ ነው። ስለ ጽላቱ ስለ ታቦቱ እየተናገረ እንደዚህ ይላል። በላይዋም ማስተሰሪያዋን የሚጋርዱ ምን ነበሩ? የክብር ኪሩቤል ነበሩ። ምን ያደርጋሉ? የሆነ የሚጋርዱት ነገር አላቸው። በጣም ደጋግመን ነው የምናነበው ብሉይ ኪዳን ላይ ስለማ ከኔ ጋር ናችሁ? ልጅ ነው ወደዚህ የሚለው ስለ ትኩረታችሁን ወደዚህ። የክብሩ ኪሩቤል ምን ያደርጉ ነበረ? የኪዳኑ ጽላት በላዩ ነበረ። ስለ ፊተኛይቱ ደግሞ ይላል የአገልግሎት ስርዓት የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበር። በእርሷም ቅድስት በምትባለው መቅረዙ፣ ጠረጴዛው፣ የመስዋዕቱ ህብስት ነበረ። ከሁለተኛው መጋረጃ በኋላም ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም የወርቅ ማዕጠንት ነበረ፣ የኪዳኑም ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብ፣ የበቀለች የአሮን በትር፣ የኪዳኑም ጽላት ነበሩ። በላይዋም ማስተሰሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለነዚህ ስለ እያንዳንዳቸው አሁን ልንናገር አንችልም። ለምንድን ነው የማንናገረው? ለምን ይመስላችኋል? ያ ትክክል። አሁን ሌላ ምን መጥቷል? ሌላ ኪዳን መጥቷል። ሌላ አገልግሎት ተዘርግቷል። ሌላ ስርዓት ተዘርግቷል። ነው አይደለም? ስለዚህ ሌላ ምን መጥቷል ማለት ነው? መቅደስ መጥቷል።
እና ቁጥር 9 ላይ፣ 8 ላይ እንደዚህ ይላል። እዛው ዕብራውያን ምዕራፍ 9 ቁጥር 8 ላይ ነው። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ ምን ያሳያል? መንፈስ ቅዱስ ያሳያል። ወደ ቅድስት የሚወስደው መንገድ ምን ብሏል? ገና አልተገለጠም። ምን ብሏል ማለት ነው? ተዘግቷል። ገና ምን አላረገም? አልተከፈተም። ግን እኮ ወደዛ ወደ ቅድስት የሚወስደው መንገድ ለመክፈት ብዙ ምን ተደርጓል? ብዙ መስዋዕት ቀርቧል ነው አይደለም? ግን ብዙ መስዋዕትም ቢቀርብ ምን ነበሩ? የክብር ኪሩቤሎች ምን ያደርጉ ነበረ? መሰዊያውን ምን ያደርጉት ነበር? ይሸፍኑ ነበረ። ስለዚህ ገና የሕይወት መንገድ ምን አላለም? አልተገለጠም። ከዛ በኋላ የሆነውን ተመልከቱ። ቁጥር 8 ላይ ነኝ፣ ምዕራፍ 9 ቁጥር 8 ላይ። ይህም ለአሁኑ ምሳሌ ነው። ይህም ምንድን ነው? ለአሁኑ ጊዜ ምሳሌ ነው። እንደዚህ መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብ፣ ስለ መጠጥ፣ ስለ ልዩ ልዩ መታጠብ የሚሆኑ የሥጋ ሥርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን ይመጣ ዘንድ ላለው፣ ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ ፈጽሞ ወዴት? በገዛ ምኑ ገቡ። በገዛ ደሙ ወደ ውስጥ ምን አደረገ? ገባ። አሜን።
አሜን።
አሜን ነው አይደል?
አሜን።
ለምን? ከሱ በፊት ይነግራችኋል። የፍየሎች ደም፣ የጊደሮች ደም፣ በረከሱት ላይ የተረጨ የጊደር አመድ፣ እነዚህ ሁሉ ተደርገው ነበር። ነገር ግን ኪሩቤልን ከስፍራቸው ምን አላደረጉትም? አላነሱትም። አሁን ግን ኢየሱስ አለ ወዴት ገባ? አሜን። ወዴት ገባ? ወደ ውስጥ ገባ። ምን ለማድረግ ነው የሚለው? ስለ ራሱ ደግሞ አይደለም ይላል። ስለ ማን ገባ እንጂ? ስለ እኛ ገባ እንጂ። ስለ እኛ ምን አደረገ? ስለ እኛ ገባ እንጂ ምን አላረገም? ስለ ራሱ አልገባም። ደግሞ በፍየሎችና በጊደሮች ደም ምን አላረገም? አይደለም የገባው አለን። በማን ነው የገባው? በገዛ ደሙ። ትዝ ይላችኋል። በመስቀል ላይ ሆነው አንደኛው አብሮት የተሰቀለው ምን አለው? ኢየሱስን ምን አለው? አንተ የእግዚአብሔር ልጅ ከሆንክ አይደል? ራስህን ምን በል። አንደኛው ምን አለው? ጌታ ሆይ በመንግስትህ በመጣህ ጊዜ ምን በለኝ።
አስበኝ።
ኢየሱስ ግን ምን አለው? ዛሬ በየት? በየት?
በኤደን።
በገነት ከማን ጋር ትሆናለህ?
ከእኔ ጋር።
ከእኔ ጋር። እንዴ ገነት እኮ መንገዱ ምን ብሏል? ተዘግቷል። ግን ኢየሱስ እንደዚህ ያለው የመጀመሪያው ሰው ማንን? ያን ወንበዴው። ምን ሊል እኮ ነው? ወንበዴው ምን ሊል ነው? አሁን ሊሞት ነው። ነው አይደለም? ሊሞት ነው። የሞት ፍርድ ተፈርዶበታል። ምን ላይ ነው? መስቀል ላይ ነው። ግን ኢየሱስ ስለሌላ ሕይወት እየተናገረ ነው። በእርሱ ምን? በእሱ ምን? በእሱ ሞት። እንደዛ ነው አይደል? እባቡ ሔዋንና አዳምን ነደፋቸው ነው አይደል? ያ እኮ መነደፍ ነው አይደል? ነደፋቸው። ግን እግዚአብሔር እንዳልኩት ቁርበት ይዞ መጣና እባብን ምን አለው? እዩ፣ በእነርሱ ሞት ላይ እግዚአብሔር ሕይወት እየተናገረ እንደነበረ፣ በእነርሱ ሞት ላይ፣ በእነርሱ አፈር ላይ ሌላ ትንሣኤ እያወጀ እንደነበር ተመልከቱ። እዛው ምዕራፍ 3 ላይ እግዚአብሔር አዳምንም ሔዋንንም ከተናገራቸው በኋላ እባቡን ደግሞ እንደዚህ አለው፣ በአንተና በሴቲቱ በዘርህና በዘሯ መካከል ምን አደርጋለሁ? ጠላትነትን አደርጋለሁ። እርሱም አለው የሴቲቱ ዘር ምን ያደርጋል? እዩ፣ ራቁቷን እኮ ለሆነችው ሴት ነው እንደዚህ እየተነገረላት ያለው ነው አይደለም? የአምላክን ሕግ ምን ላረገችው ሴት፣ ለጣሰችው ሴት እኮ ነው እየተናገረላት ያለው። እግዚአብሔር ምን አለ? በሴቲቱ፣ እንግዲህ እዛ ጋር የነበረች ሴት አንድ ሴት ናት። ማን ናት? እዩ፣ በሞታቸው ላይ እግዚአብሔር ምን እየተናገረ ነው? አንተ ወደ አፈር ነህ አለው፣ ወደ ምን ትገባለህ? እባቡንም አለው አንተ በሕይወት ዘመን ሁሉ ምን ትበላለህ? አፈር ትበላለህ። ግን ያ ብቻ አልነበረም። እግዚአብሔር በእነርሱ ሞት ላይ እንደገና ሕይወት እየዘራ፣ እንደገና ስለሌላ ስለሚመጣ ነገር እየተናገረ፣ ምዕራፍ 1ን ቅድም እንዳልኩት ስናነብ የሚታሰበን የሆነ ሰውዬ ብቻ ነው። ግን መጽሐፍ ቅዱስ እንደዚህ ይላል ስለ ክርስቶስ ሲናገር፣ የዕብራውያኑ ጸሐፊ ምዕራፍ 1 ላይ ክርስቶስን ሲገልጠው ወይም ኢየሱስን ሲገልጠው እንደዚህ ይላል። ምዕራፍ 1፣ ዕብራውያን ምዕራፍ 1 ቁጥር 1 ላይ እዩ። ከጥንት ጀምሮ እግዚአብሔር ምን አደረገ? በብዙ አይነት በብዙ ጎዳና ለአባቶቻችን ምን አደረገ? በነቢያት ተናግሮ ሁሉን ወራሽ ባደረገው፣ ደግሞ ምን ባደረገበት? ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ምን አደረገን? ለእኛ ተናገረን። አሁን ስለማን እያወራ ነው? ስለ ልጁ እያወራ ነው አይደል? አሁን ልጁን ደግሞ እንዴት እንደሚገልጸው ተመልከቱ። እርሱም ይላል የክብሩ መንጸባረቅና የባህሪው ምሳሌ ሆኖ። እግዚአብሔር ሰውን በመልካችን ምን እንበል፣ ግን አዳም ምን ሆኖ አላገኘነው? መልኩ ምሳሌው ሆኖ አላገኘነው ነው አይደል? ግን አሁን ስለ እርሱ ሲናገር ምን አለ? ዓለማትን የፈጠረበት እግዚአብሔር ለአባቶቻችን በብዙ ጎዳና በብዙ መንገድ ተናገራቸው። ለእኛ ግን የተናገረበት ነገር ፈጽሞ ምን ያለ ነው? የተለየ ነው። እኛን የተናገረን እንዴት ነው አለ? የክብሩ መንጸባረቅ የባህሪው ምሳሌ ሆኖ። ቆላስይስን እናንብብ። ይህን በደንብ አብራርቶ እንደዚህ ይላል ጳውሎስ። ቆላስይስ ምዕራፍ 1 ቁጥር 15 ላይ፣ አንደኛ ቆላስይስ 1:15፣ እርሱ የማይታይ አምላክ ምሳሌ ነው። ምንድን ነው? ምንድን ነው? No፣ የማይታይ አምላክ አለ አይደል? እርሱ ምንድን ነው? የማን? የማይታየው አምላክ ምንድን ነው? ቅድም ስለ ፎቶአችን ስናወራ ነበር አይደል? እርሱ የማይታይ አምላክ ምሳሌ ነው። የሚታዩት የማይታዩት ዙፋናት ቢሆኑ፣ ጌትነት፣ አለቅነት፣ ስልጣናት፣ በሰማይ በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት ምንድን ነው እሱ? በኩር ነው። አሜን። እርሱ ምንድን ነው? በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። አሜን።
አሜን።
ጠየቁት ደቀ መዛሙርቱ፣ ጌታ ሆይ አሁን አብን አሳየንና ምን ይለናል? ይበቃናል አሉት። ምን ነበር ያላቸው? እኔን ያየ አብን አይቷል። አሜን። ለምን? እሱ የማይታየው አምላክ ምንድን ነው? ጳውሎስ እንደዚህ ይላል ፊልጵስዩስ ላይ፣ ምንም እንኳን በምን መልክ ሲኖር ሳለ ነው አይደለ? ለዚህ ነው እኮ ይኸው በዮርዳኖስ ወንዝ ሲጠመቅ መንፈስ ቅዱስ መጣና እንደዚህ አለ፣ በእርሱ ደስ የሚለኝ ምን የምወደው ልጄ ነው።
አሜን። የምወደው ልጄ።
አሜን።
አሜን።
ኦ፣ ክርስቶስን ሲያይ እግዚአብሔር ማንን እያየ ነበር ማለት ነው? ምክንያቱም እርሱ ምኑ ነው? የማይታየው አምላክ ምሳሌ ነው። ምን ማለት ነው? ያ የማይታየው አምላክ በማን ተገለጠ? ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል፣ የክርስቶስ ራስ ማን ነው ይላል? እግዚአብሔር ነው ይላል። ስለዚህ ክርስቶስ ፈጽሞ ራሱን ምን አላደረገም? አልሸፈነም ነው አይደል? ሰው ራሱን ገለጠ። ራሱን ገለጠ ማለት ምን አደረገ ማለት ነው? አባቱን ምን አደረገ? አባቱን አሳያቸው። አባቱን ተረከላቸው። ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርን ያየው ማንም የለም፣ አንድያ ልጁ ግን እርሱ ምን አደረገው? ማንን ተረከ? አብን። ለምን? እርሱ የማይታይ አምላክ እዩ። ሁለተኛው አዳም እንደ መጀመሪያው አዳም አይደለም። ያ የመጀመሪያው አዳም ባለመታዘዙ ምክንያት አንድ ነገር ወደ ዓለም ይዞ ገባ። ምን? ይህንን ለማንም መንገር አያስፈልግም። ሁሉም ሰው ያውቃል በማን በኩል እንደወደቀ። ወደቀ በክርስቶስ በማን በኩል እንደወደቅን ሁሉም ሰው ያውቃል። አቤት፣ በአዳም በኩል ሁሉም ሰው እንደወደቀ፣ በአዳም በኩል ምን እንደገባ፣ ሞት እንደገባ፣ በአዳም በኩል ሁሉም ሰው ያውቃል ምን እንደገባ ወደ ዓለም፣ ኃጢአት እንደገባ።
የጠፋው አንድ ነገር ነው። በሁለተኛው አዳም በኩል ሕይወት መግባቱ ተረስቶ፣ በሁለተኛው አዳም በኩል በጎነት መግባቱ ተረስቶ፣ ሁሉ በአዳም እንደሚሞቱ ይላል መጽሐፍ። ምን ይላሉ ሁሉ? እሱን ላንብብና ይብቃኝ። ዘፍጥረት ላይ፣ ሶሪ፣ ዘፍጥረት አልኩ፣ ሮሜ መልእክት ምዕራፍ 5 ላይ፣ ሮሜ ምዕራፍ 5 ላይ እንደዚህ ይላል፣ ቁጥር 18፣ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ ምን አደረገ? እንደመጣ። በምን በኩል? በአንድ በደል ምክንያት ምን ገባ? ፍርድ ለኩነኔ ሁሉ ወደ ሰው ሁሉ እንደመጣ፣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ማን? ወደ ሰው ሁሉ መጣ።
አሜን።
አሜን።
ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ፣ ማን ነው አንዱ ሰው?
አዳም።
ያ ሁለተኛውም አዳም ነው በነገራችን ላይ፣ ነው አይደለ? ሁለተኛውም ሰው አዳም ነው። ግን በአንዱ ሰው አለመታዘዝ ምኖች እንደሆኑ፣ ብዙዎች ምን እንደሆኑ፣ ኃጢአተኞች እንደሆኑ፣ እንዲሁ ደግሞ በስንቱ መታዘዝ? በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። እዩ፣ እዩ፣ በደል እንዲበዛ አለ።
አሜን። ሃሌሉያ።
በደል ምን እንዲበዛ ሕግ ጭምር ወደ ገባ። ሕግ የገባው ምን እንዲበዛ ነው ይላል። ያ በደል በየሰው ሁሉ በዛ። ምክንያቱም ሕጉ ገብቶ ምን አደረገ? ሰውየው እንደማይችል ነገረው። ሰውየውን ይኮንነዋል፣ አታድርግ ይላል፣ ሰውየው ግን ያደርጋል። ስለዚህ ምን በዛ? በደል በዛ። ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ምን በለጠ? ከመጀመሪያው አዳም ይልቅ የበለጠው የትኛው ነው ይላል። የትኛውም religion ሂዱ፣ የትኛውም denomination ውስጥ ሂዱ፣ ሁሉም ሰው አንድ ነገር ይነግረናል። በአዳም በኩል ምን እንደሆነ ንገሩኛ።
እንደሞተ።
ጥንተ አብሶ አለብን። ኦርቶዶክሶቹ ትንሽ እንደምንም ብለው ምን አደረጉ? ማርያም ግን ጥንተ አብሶ የለባትም። ጥንተ አብሶ ማለት ይሄ ከዘር ወደ ዘር የሚተላለፍ ወይም ከአዳም የተላለፈ። ምክንያቱም እሷን ምን ማድረግ ይፈልጋሉ? ልዩ አድርገው መሳል ስለሚፈልጉ ማለት ነው። ምንም እንኳን የራሳቸው መጽሐፍ አዳም ማናት ማርያም፣ አባቷ ሐና፣ እናትየዋ ደግሞ ኢያቄም ከተባሉ ሰዎች ነው ምን ያለችው? የተወለደችው። አሁን ሌላ ሴት በሙሉ ማለት ነው በእነሱ ትምህርት ሌላ ሴት በሙሉ የወር አበባ ያያል። ያ የወር አበባ ከየት መጣ ብለው? የኃጢአት ውርስ ብለው። ማርያም ግን የወር አበባ አታይም ነበረ። ለምን? የወር አበባ ካየች ምን ልትሆን ነው? ኃጢአተኛ ልትሆን ነው። ስለዚህ እሷ ምን ያለች እንደሆነች፣ የተለየች እንደሆነች ለማሳየት። ግን መጽሐፍ እንደዚህ ይላል፣ በአንዱ ሰው ምክንያት በደል ወዴት ገባ? ወይም ኃጢአት ወዴት ገባ? ወደ ዓለም ሁሉ ገባ። ሰው የረሳው ይሄንን በምስራቅ በኩል ለካ የምስራቁ በር ምን ብሏል? ተከፍቷል። ሕዝቅኤል እንደዚህ ይላል። ሕዝቅኤል 34 ላይ እንደዚህ ይላል፣ ወደ ምስራቅ ወደሚመለከተው በር አመጣኝ። በሩ ምን ብሎ ነበር? አታነቡም? ምን ብሎ ነበር? ተዘግቶ ነበር። እግዚአብሔር አምላክ ገብቶበታልና እንዲሁ እንደተዘጋ ይኖራልና ተወዋል። የሚከፈትበት ዘመን ይመጣል ይለዋል። አሜን።
አሜን።
ለካ ሰው አዳም በሱ ስርም ያሉት ሁሉ የሚያውቁት አንድ ነገር ነው። የዛ የምስራቁ በር ምን ማለት ነው? መዘጋቱ። ምን የሚያመጣው? የምስራቁ በር ተከፈተ ማለት የሆነ ነገር አለው። ምን አለው? እግዚአብሔር እንደዛ ነው ያለው አይደል? አዳምን ሲያወጣው ምን እንዳይላት ነው ያለው? የሕይወትን ዛፍ ምን እንዳይበላ። ዓላማው እሱ ነው። በሕይወት መኖር የለበትም፣ መሞት አለበት። ምክንያቱም የኃጢአት ደሞዝ ምንድን ነው? ሞት ነው። አዳም በመብላት ነው ኃጢአትን ያገኘው አይደል? ሞትን የመጣበት። ይህ ሁለተኛው አዳም ደግሞ ምን አይነት ምግብ ይዞ እንደመጣ ተመልከቱ። ቆመና ምን አላቸው? እኔን የሚበላ በሕይወት ይኖራል እንጂ ምን አይልም፣ አይሞትም። አሁን ለካ ክርስቶስን ምን ማድረግ አለብን?
የምን እንጀራ ነው? ተደነቁ። ትቀልዳለህ እንዴ? እኛ እኮ አባቶቻችን እኮ በበረሃ በምድረ በዳ ሙሴ ከሰማይ ምን አውርዶላቸው? መና አውርዶላቸው በልተዋል። የመላእክትን እንጀራ በልተዋል የእኛ አባቶች። ከሱ በምን ትበልጣለህ አሉት ከሙሴ። ግን ኢየሱስ አስታወሳቸው። ያን እንጀራ የበሉት በሙሉ ዛሬ የሉም። የማንን እንጀራ? የሙሴን እንጀራ የበሉት ምን ብለዋል? ሞተዋል። እኔን የሚበላ ግን ምን አይልም? አይሞትም። አዳም ሞቶ ነበር እንዴ የበላ ቀን? አልሞተም አይደል? አልሞተም አይደል? ግን ለእኛ አሁን ሞቱ ይገባናል። የአዳም ሞት ነው አይደል? ከማን የወጣው? ከህይወት ወጣ፣ ከእግዚአብሔር ወጣ። አሁን አዳም በመብላት ነው ወደዛ መግባት ያለበት። እንዳይበላ ግን በሩ ተዘግቷል። ኪሩቤል ተቀምጠዋል። አሁን ሌላ የጸጋ በር ተከፈተ። ኢየሱስ ጌታ ነው። ኢየሱስ ምን አላቸው? እኔን የሚበላ ለዘላለም አይራብም። በምን ይኖራል?
በሕይወት።
በእኔ የሚያምን አሁን ምን አይልም። ይኸው እኛ ስለ በኋላ ሞተን ስለ መነሳት ብቻ ነው የምናወራው። መጽሐፉ ግን ምን ይላል? በእኔ የሚያምን አሁን ምን አይልበትም፣ አይፈረድበትም። አሁን ምን አይልም፣ አይሞትም ይላል። ኦ አዳም የስጋ ሞት እንዳልሆነ የሞተው ከገባን ለካ ክርስቶስን በመብላት የምንነሳው የምናገኘው ሕይወት ይህ ስለ ስጋ ብቻ የሚናገር አይደለም ማለት ከዚያ ያለፋል። በእግዚአብሔር ሕይወት እንድንኖር እርሱን ምን ማድረግ አለብን? መብላት አለብን ነው አይደል? አንድ ክፍል ልጨምርላችሁና አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ጳውሎስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ለእነማን? ምን ላሉት?
ለሞቱት።
ላንቀላፉት በኩራት ሆኖ ከሙታን፣ ሞት በሰው በኩል ሆኗልና። ምን ሆነ? ሞት ምን ሆነ? ሞት በሰው በኩል ስለመጣ፣ አሜን። ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ምን ይሆናሉ? ሕያዋን ይሆናሉ። አሜን። ሁሉ በማን እንደሚሞቱ? ያ አሁን በኩነኔ ማለቅ የለብንም። ማነው ስንኮንን መኖር የለብንም። አዳምን። እኛ አሁን ሌላ አዳም አግኝተናል። ማን? ክርስቶስ ነው። ዓለም በሙሉ በዚህ ተይዟል። እኔ ከአዳም የተነሳ ሌላ እንኳን ባላረግ በማን በኩል? በአዳም በኩል ወድቄያለሁ። ይሁ እግዚአብሔር ሁለተኛውን አዳም ምን አድርጌያለሁ? ልኬያለሁ። ከምን ጋር? ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ምን ይሆናሉ? ሕይወትን በማን በኩል ልኳል እግዚአብሔር?
በክርስቶስ።
ሁለተኛው አዳም በማን በኩል? በክርስቶስ በኩል። አሜን ነው።
አሜን።
ሁሉ በአንዱ እንደጠፉ ሁሉ ደግሞ በአንዱ ምን ይላል? ሁሉ በአንዱ ኃጢአተኞች እንደሆኑ ሁሉ በአንዱ ደግሞ ምን ይሆናል? እዩ፣ የዛኛው ሰውዬ ክፋት ተመልከቱ። የዛኛው ሰውዬ ይዞት የመጣው ነገር እንዴት በዓለም ላይ እንደተሰራጨ ተመልከቱ። ታዲያ ሁለተኛው እንዴት ከዛኛው ከመጀመሪያው ይልቅ አይብስም? እንዴት ሁለተኛው ከዛኛው ይልቅ አይተልቅም? ኢየሱስ ክርስቶስ ጌታ ነው።
አሜን።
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 ጌታ ይመስገን። እንነሳና እንጸልያለን። ጌታ ይባረክ። ቅድም ስንጸልይ ነበረ። ደስ ያላችሁ ሁላችሁም በእግሮቻችሁ ቆማችሁ እርሱ የማይታየው አምላክ ምሳሌ ነው። ጌታ ይባረክ። እርሱ የሕይወታችን አክል ነው። አሜን። እሱን በመብላት ሕይወት እናገኛለን።
አሜን።
እሱን በመቁረስ፣ እሱ ራሱን ቆርሶልናል። እርሱ ራሱን አካፍሎናል። እንዴት ነው ራሳችሁን የምታዩት? አዳም ተሸሸኳል፣ ራቆቴን መሆኔን እግዚአብሔርን ማን ነገረህ? አሁን በመጣልን እውነት በተሰጠን ጸጋ ግን ወገኖቼ መልበሳችንን በእግዚአብሔር ፊት እናያለን። እስቲ ደስ እያላችሁ እንደለበሰ ሰው በእግዚአብሔር ፊት ሆናችሁ፣ ሃሌሉያ። ማነው እርቃናችሁ መሆናችሁን የሚነግራችሁ ወገኖቼ? ማነው እንደማትችሉ የሚነግራችሁ? ማነው አንተ ታናሽ መንጋ እንደሆንክ የሚነግርህ? ማነው አንተ የተናቅክ የተራ እግዚአብሔር የማይሰማ ጸሎት ወደ እግዚአብሔር ደጅ የማይደርስ የሰማዩን መስኮት እንደማይከፍት የሚነግርህ ማን ነው?
ማነው ህሊናህን የያዘው? ማነው የሚወቅስ? ማነው የሚኮንንህ? እግዚአብሔር ሌላ በር ከፍቷል። ሃሌሉያ! ሌላ የህይወት በር ከፍቷል። የህይወት ምንጭ ተነድሏል። ኢየሱስ ጌታ ነው።
አሜን።
ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል፣ አዲሱን ሰው ልበሱት። አሜን። አዲሱን ሰው ልበሱት። ለሰው ፊት አይደለም የምንለብሰው፣ በእግዚአብሔር ፊት። ኢየሱስ ክርስቶስ ጌታ።
አሜን።
እሱ የእባቡን ራስ ስለቀጠቀጠ። እስቲ ደግሞ እንጸልያለን። ኢየሱስ ጌታ ነው። እግዚአብሔር ይሰማናል።
አሜን። Yes.
እንግዲህ እንደሰማችሁት የኢየሩ እናት ታመው በሆስፒታል ነው የሚገኙት። ያ እንግዲህ ወንድማችን ዳንኤልም በዚህ ይገኛል። የእኛ ነገር ግድ ብሎት፣ የእኛ ነገር በልጦበት ኢየሱስ ክርስቶስ ነው ጌታ ነው። አሜን።
አሜን።
ያ የቤተ ክርስቲያን ነገር ግድ ብሎት በመካከላችን አለ። እንጸልያለን። እስቲ እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ሃሌሉያ። እግዚአብሔር ለማዳን ነው። አሜን። ኢየሱስ ጌታ ነው። አባት ሆይ፣ በዚህ ስላለ እናመሰግናለን። ስለምትሰማን፣ እንድንሰማን እንድናውቅ ደግሞ ጌታ ሆይ፣ ለሁላችን የእምነት ዓይኖችን ስለከፈትክልን እግዚአብሔር ሆይ፣ በሉም በረቱም ተብሎ እንደተጻፈ ደግሞ ልጅህን ስለበላን፣ በእርሱ ብርታት ስለምንሄድ አባት ሆይ፣ ቀኖቻችንን በእርሱ ስለዋጀ፣ በእርሱ ስለገዛህልን ጌታ ሆይ፣ ጥበቃህን በእኛ ላይ ስላደረግክ አባት ሆይ፣ ምሕረትህን በጎነትህን ስላካፈልከን ጌታ ሆይ፣ ደግሞ በዚህ በተወደደ ሰዓት ስለሰማህን እንባርክሃለን።
አሜን። አሜን።
አባት ሆይ፣ በፊትህ ደግሞ እንጸልያለን። አንተ እንዴት እንድታድን ታውቃለህ ጌታ ሆይ። አንተ እንዴት እንደምትዳብስ ታውቃለህ አባት ሆይ። ሃሌሉያ። አንተ እንዴት ዘንበል እንደምትል ታውቃለህ ጌታ ሆይ። ደግሞ እንጸልያለን እግዚአብሔር፣ ስለ ዳንኤል ቤተሰብ እንጸልያለን እግዚአብሔር፣ በሕመም በአልጋ ላይ ስላሉት እናታችን በፊትህ እንጸልያለን።
አሜን።
አንተ ግድ ስለሚልህ፣ አንተ ስለምትሰማን አባት ሆይ፣ ምሕረት እንዲሆን ለዚያ ቤት፣ በጎነትህ እንዲበዛ እግዚአብሔር ሆይ፣ እንደገና ደግሞ ቀንን እንድታደርግ አባት ሆይ፣ ሕይወትን እንድታደርግ እግዚአብሔር ሆይ፣ በኢየሱስ ስም።
አሜን።
ኦ ጌታ ሆይ፣ እንድትሰማን እንድናውቅ ጌታ ሆይ፣ ደግሞ አየሩን ስለማንጎስም፣ ለአየር ስለማንናገር እግዚአብሔር ሆይ፣ እንዲሁ በከንቱ ስለማንጮህ እግዚአብሔር ሆይ፣
አሜን።
ኦ ጸሎታችን በፊትህ ስለሚሰማ አባት ሆይ፣ ይህን ስለምትወደው ስለምትፈልገው ደግሞ እግዚአብሔር ሆይ በፊትህ እንናገራለን።
አሜን።
አባት ሆይ፣ የተጨነቀችይቱን ነፍስ አሳርፍ።
አሜን።
አባት ሆይ፣ ለተጨነቀችይቱ ነፍስ እግዚአብሔር ሆይ፣ ለምታለቅስ ነፍስ አባት ሆይ፣ እንባዋን ትጠርግ ዘንድ ጌታ ሆይ፣ ኦ ጌታ ሆይ፣ እንድትረዳት በዚያ እንድትሆን አባት ሆይ፣ በስምህ ስልጣን እግዚአብሔር ሆይ አንተን እንሾምሃለን።
አሜን።
አሜን።
ያ መቶ አለቃ እንደተናገረ እኔ በቤቴ ብዙ አለቆች አሉኝ፣ ጭፍሮች አሉኝ፣ እነሱን ወደምፈልገው ቦታ እልካቸዋለሁ እንዳለ አባት ሆይ ዛሬ ስምህን እንልካለን።
አሜን።
የስ በጎነትህን መልካምነትህን ጌታ ሆይ ወደዚያ እንልካለን። በዚህ ሰዓት እግዚአብሔር ሆይ ለተጨነቀች ነፍስ ሁሉ አባት ሆይ እንደ ቤተ ክርስቲያን ሁላችን ተስማምተን በአንድ ልብ አባት ሆይ ሁሉን ጤና ባደረገው በልጅህ በኢየሱስ ስም እንጸልያለን። ሁሉን ደህና ባደረገው በልጅህ በኢየሱስ ስም እንጸልያለን። የምድራችንን በሽታ ጌታ ሆይ እንድትወስድ።
አሜን።
እውነት ነው፣ ልጅህ መድኃኒታችን ነው። ልጅህ ፈውሳችን ነው። ልጅህ የሕይወት እንጀራችን ነው። ጌታ ሆይ ልጄ ለሁሉ ይበቃል። ይህ ሰርግ ሁሉ እንዲታደሙበት አባቱ ለሁሉ ጥሪው ተላልፏል። ጌታ ሆይ፣ ደግሞ በምድር ላይ ላለች ነፍስ ለምትቃትት ሁሉ በፊትህ እንጸልያለን። ይህን መልካም ዜና የምትሰማበትን እድል እንድትሰጣት።
አሜን።
ይህንን ዜና የምትሰማበት የምትቀበልበት እግዚአብሔር ሆይ በኢየሱስ ስም አሜን ብላ የምትሰማበት የምትቀበልበትን ልብ ጌታ ሆይ የስጋውን ልብ አውጥተህ አባቱ የድንጋዩን ልብ አውጥተህ የስጋን ልብ እንድትሰጣት በጌታ በኢየሱስ ስም በፊትህ እንጸልያለን።
አሜን።
ለንስሐ ጊዜ እንድታደርግ አባቱ በጌታ በኢየሱስ ስም ለንስሐ ጊዜ እንዲኖር ጌታ ሆይ በኢየሱስ
አሜን።
አሜን።
ያ በመስቀል ላይ ጌታ ሆይ የተሰቀለው ሰው ጌታ ሆይ ያገኘውን እድል ሁሉ እንዲያገኝ፣ ነፍሱ ሁሉ እንድታገኝ እግዚአብሔር ከዚህ እርካታ እግዚአብሔር ሆይ እንድትረካ፣ ከዚህ ጥማቷ አባት ሆይ እንድትወጣ በጌታ በኢየሱስ ስም በፊትህ እንጸልያለን።
አሜን።
ጌታ ሆይ የቁጥራችን መብዛት የቁጥራችን ማነስ ግድ እንደማይልህ እናውቃለን። ነገር ግን በዚህ ያለች ነፍስ አባት ሆይ በዚህ በልጅህ እንድታድግ፣ ወደ ልጅህ ወደ መምሰል እንድትመጣ፣ ያን መልክ ወደ መምሰል ሁላችን እንድንመጣ እንድንያያዝ በወንጌልህ አባት ሆይ በዚህ ባካፈልከን እንድንበረታ፣ ወፎች እንዳይነጥቁን እንዳይወስዱብን፣ 30ም 60ም 100 ፍሬ የሚያፈራ እንዲሆን በኢየሱስ ስም እንጸልያለን።
አሜን።
ጌታ ሆይ እንባርክሃለን።
አሜን።
አንተ የቤታችን ዋልታ ማገር ራስ ስለሆንክ ከፍ ከፍ እናደርግሃለን።
አሜን።
ክብር ሁሉ ለስምህ ይሁን።
አሜን። አሜን።